ሰላም ሰላም፣ እንዴት አላችሁ? ውድ የተወደዳችሁ የኢትዮ አርሰናል ዩቲዩብ ቻናላችን ቤተሰቦች፣ በያላችሁበት የዓለም ዳርቻ ሁሉ አክብሮታዊ ሰላምታችን ይድረሳችሁ መልእክታችን ነው። ከኢትዮ አርሰናል ዩቲዩብ ቻናል ለሰዓቱ ወደ እናንተ ለማድረስ የመረጥናቸውን አጫጭር አርሰናላዊ ጉዳዮችን ከዚህ እንደሚከተለው ማስደመጣችንን አህዱ ብለን የምንጀምር ነው የሚሆነው። እናንተም ቻናላችንን subscribe ማድረጋችሁንም እንዳትዘነጉ። በቀጥታ ወደ መረጃዎቻችን እናምራለን። እንግዲህ ከኔ ጋር የምንገናኘው ከድል ማግስት ነው። በአውሮፓ ቻምፒየንስ ሊግ በእጅግ እጅግ አስደናቂ በሚባል የውድድር መንፈስ እየተሳተፈ የሚገኘው የአርሰናል እግር ኳስ ክለብ አስደማሚ ብሎም አስደናቂ ታሪኮችን እየጻፈ ነው የሚገኘው። So በዚህ የጨዋታ እንቅስቃሴ እንግዲህ ልብ ብላችሁ ተመልክታችሁት ከሆነ ምናልባት የአርሰናል እግር ኳስ ክለብ በብዙ መልኩ የበላይነትን የወሰደበት እጅግ ለፍጹማዊነት የቀረበ የጨዋታ እንቅስቃሴ ነው የተመለከትነው። ግን ከጨዋታው ጋር በተገናኘ ሰዎችስ ምን አሉ የሚሉ ሀሳቦችን ማነሳሳት መቻል አለብን። እነዚህ ጉዳዮች እንግዲህ ወደ እናንተ እያደረስን አብረናችሁ ቆይታዎችንም የምናደርግ ነው የሚሆነው። ሚኬል አርቴታ ከጨዋታው መጠናቀቅ በኋላ እንግዲህ በሰጡ አስተያየት ምንድን ነው ያለው? ይህ 7-1 የተጠናቀቀ እጅግ በጣም አስደናቂ ጨዋታ እንደሆነ ይታወቃልና በተለይ ይህ ውጤት እንግዲህ አንድ ቡድን በሜዳው አሸንፎ የማያውቀው ውጤት ነው። ነገር ግን እንደ ቡድን ደግሞ ተጨማሪ ነገሮችን አሁንም ማግኘት እንፈልጋለን የሚል አስተያየቱን ሰጥቷል። እንግዲህ ሚኬል አርቴታ ይህንን ሲናገር ምን ማለቱ ነው የሚሉ ሀሳቦችን፣ ምናልባት በሰባት ጎሎችም የረካ አይመስልም የሚሉ ሀሳቦችን በስፋት ሲያንሸራሽሩ እየተመለከትን ነው የምንገኘው። ነገር ግን የአርሰናል እግር ኳስ ክለብ በዚህ የውድድር ዓመት በአውሮፓ ቻምፒየንስ ሊግ እያስመለከተን የሚገኘው performance ይውላችሁ፣ ባለፈው የውድድር ዓመት ላይ በፕሪሚየር ሊግ የነበረው ከማንቸስተር ሲቲ ጋር የነበረው አንገት ለአንገት ሲተናነቅ የነበረው የሚኬል አርቴታው ቡድን በእንደዚህ አይነት ቡድናዊ መዋቅር ዘንድሮ ደግሞ በአውሮፓ ቻምፒየንስ ሊግ ብቅ ብሏል። በእርግጥ አርሰናል እንደ ቡድን ስትመለከቱት ያለፉት አምስት ተከታታይ የአውሮፓ ቻምፒየንስ ሊግ ጨዋታዎችን ሁሉንም ማሸነፍ ችሏል። ይሄ ደግሞ በ2005-2006 ያኔ አይበገር የሚባለው የአርሰናል ቡድናዊ መዋቅር ካስመዘገበው ተከታታይ የአውሮፓ ቻምፒየንስ ሊግ ድል በኋላም የተገኘ የመጀመሪያ ትልቅ ውጤትም ሆኗል። ባለፉት 19 ዓመታት አርሰናል በእንደዚህ አይነት የህይወት ጎዳና ተጉዞ አያውቅም። ምስጋና ለሚካኤል አማርቲያን አርቴታ ይሁንና በትናንትናው የጨዋታ እንቅስቃሴ አርሰናል በጨዋታው ላይ ስምንት ኢላማውን የጠበቀ ሙከራ ሞክሮ ከስምንቱ ደግሞ ሰባቱን ወደ ጎልነት ቀይሯል። ይህ በጣም ትልቅ መልእክት ያለው የጨዋታ performance ን ያሳየን ሂደት ነው። ትናንትና በቻምፒየንስ ሊጉ ታሪክ በጥሎ ማለፍ ጨዋታ ከሜዳ ውጭ ተጉዞ አምስት ጎል በትንሽ ደቂቃ ያስቆጠረ የመጀመሪያው ቡድን አርሰናል ነው። በ48 ደቂቃ የጨዋታ እንቅስቃሴ አምስት ጎሎችን አስቆጥሯል። ቀደም ሲል ካነሳውላችሁ stat በተጨማሪ አርሰናል በአውሮፓ ያሉ ሪከርዶችን አሁን እየሰባበረ ይገኛል። እንግዲህ እንደ ታላቁ ሪያል ማድሪድ ወይም ደግሞ ሌሎች somebody የሆነ ክለቦችን ብትጠቅሱ በአውሮፓ ቻምፒየንስ ሊግ በትንሽ ደቂቃ በርካታ ጎል አምስት ጎሎችን ማስቆጠር የቻለ ትንሹ ቡድን ነው። በ48 ደቂቃ በመደበኛ የጨዋታ ክፍለ ጊዜ ማለት ነው። አርሰናል በጥሎ ማለፍ የጨዋታ እንቅስቃሴ ከሜዳ ውጭ ተጉዞ ስድስት የተለያዩ ተጫዋቾች ደግሞ ጎል አስቆጥረው እንዲያሸንፍ ያደረገው ሌላው ሪከርድ ይሄ ቡድን በታሪክ የመጀመሪያው ቡድን ይሆናል። ሚኬል አርቴታ ምስጋና ይገባውና የአርሰናል እግር ኳስ ክለብ ከዜሮ ወደ hero ከፍ ለማድረግ እየታተረ የሚገኝ እጅግ በአስደናቂ ሂደት ውስጥ የሚገኝ አሰልጣኝ ነው። ምንም ጥያቄ የለው። በሰሞን ቀን የምታስታውሱ ከሆነ አይቫን ፔሪሲች የቀድሞ የቶተንሃም ስፐርስ ተጫዋች አርሰናል በሰሞን ቀን በፕሪሚየር ሊጉ እያሳየው በሚገኘው performance መሰረት እንግዲህ እኛ አርሰናልን ለማሸነፍ ምንም የሚያዳግተን ነገር የለም። እነሱ ለማሸነፍ የሚጎላቸውን ነገር እናውቃለን። እነሱን ለማሸነፍ ደግሞ እኛ ዝግጁ ነን። እኔ ደግሞ በቶተንሃም ቤትም ተጫውቼ ስላለፍኩኝ የአርሰናል እግር ኳስ ክለብን ምን እንደሚመስል አውቃለሁ ብሏል። ትላንትና ቆንጆ አድርጎ ተሰጥቶታል አይቫን ፔሬሲች 7-1 በሆነ ውጤት ፒኤስቪ በተረመረመበት የጨዋታ መርሃ ግብር። ታዲያ በዚህ የአውሮፓ ቻምፒየንስ ሊግ በደማቅ ምሽቶች የአርሰናል እግር ኳስ ክለብ በቻምፒየንስ ሊጉ ታሪክ በጥሎ ማለፍ ጨዋታ ከሜዳ ውጭ ተጉዞ ሰባት ጎል ያስቆጠረ ሌላው የመጀመሪያው ክለብ እንዲሆን ያደርገዋል። እነዚህም ሪከርዶች ናቸው። እንግዲህ ፒኤስቪ አይንድሆቨን ሌላኛው በ112 ዓመታት ታሪካቸው በአውሮፓ መድረክ ብሎም በአውሮፓ ውድድር ከአምስት በላይ ጎል ተቆጥሮባቸው በታሪክ ተሸንፈው አያውቁም። አርሰናል ግን ከግማሽ ደርዘን በላይ ጎሎችን አስቆጥሮ 7-1 በሆነ ውጤት በሜዳቸው ያውም ጥሩ በሚባል መልኩ ረምርሟቸው የወጣው የጨዋታ እንቅስቃሴ። እነዚህን ሪከርዶች አነሳውላችሁ እንግዲህ ወደ በኋላ ላይ ለማነሳቸው ሀሳቦች ወይም ለማነሳቸው ማጣቀሻዎች ማገዣ እንዲሆኑ ነው። የአርሰናል እግር ኳስ ክለብ በዚህ የውድድር ዓመት ላይ በእንግሊዝ ፕሪምየር ሊግ እያሳየ በሚገኘው performance super ሚኬል አማርቲያን አርቴታ out የሚሉ ድምፆች ስንሰማ ነበር፣ ስንመለከት ነበር። አንዳንዴ የጅብ ችኩል ቀንድ ይነክሳል ነው የሚባለው። አርሰናል አሁንም በቻምፒየንስ ሊጉ ምናልባት ይህንን ዙር እንዳለፈው already አረጋግጧል የመልስ ጨዋታ ቢኖረው። ነገር ግን በቀጣዩ የጨዋታ መርሃ ግብር በትናንትናው ዕለት በተመዘገበው ውጤት መሰረት ከሪያል ማድሪድ ጋር ነው የሚገናኘው። ብዙ የደስታ የፌሽታ ጊዜያቶች ወደፊት ይመጣሉ አይ ነው። ነገር ግን አሁን ላይ የምንደሰትበት ጊዜ ነው ወይስ እንደገና ደግሞ ስለ ቀጣይ ተጋጣሚያችን የምናስብበት ጊዜ ነው የሚሉ ሀሳቦች በብዙሃን ዘንድ social media ላይ እየተመለከትኩ ነው። እንግዲህ ዛሬ በጠዋት ተነስቼ social media ዎችን ቃኘት ቃኘት ሳደርግ ከተመለከትኳቸው ጉዳዮች መካከል አንደኛው ይሄ ነው። ለዩናይትድ ተዘጋጅተናል የሚሉ ሀሳቦች አሉ። የዩናይትድ እግር ኳስ ክለብ ጥሩ መልእክት ተላልፎለታል። የአርሰናል እግር ኳስ ክለብ ይውላቸው አሁን የማይገመት ቡድናዊ መዋቅር ሆኗል። የማይገመት ቡድናዊ መዋቅር የሚገነቡበት መንገድ ራሱን የቻለ ሂደት አለው። አርሰናል አጥቂ የለውም። በትናንትናው የጨዋታ እንቅስቃሴ ያለ አጥቂ ነው ጨዋታውን ያደረገው። ከተጠባባቂ ወንበር ተነስቶ የጨዋታውን እንቅስቃሴ ወይም ደግሞ የጨዋታውን tempo ማፍጠን የሚችል ተጫዋች በአርሰናል የቡድን ስብስብ ውስጥ አልነበረም። ነገር ግን አርቴታ ጥሩ ቀመር ቀመረ፣ ቀመሩም ስኬታማ ሆነ። አንዳንዴ ለትችት እንደምንቸኩለው ወይም ደግሞ ለዘለፋ እንደምንቸኩለው አንድ አሰልጣኝ ጥሩ ነገሮችን ካደረገ okay ጥሩ ነገር ሰርቷል፣ ስለዚህ ልናመሰግነው ይገባል። ይህ ነገር ሊለምድብን ይገባል። ምንም ጥያቄ የለውም። በትናንትና የጨዋታ እንቅስቃሴ ውድ አድማጮች በአርሰናል እግር ኳስ ክለብ ምናልባት እንደው በጨዋታው እየተመራ ቢሆን፣ የመራበት ሂደቶች ዘግየት ብለው ቢሆን፣ አርሰናል ከተጠባባቂ ወንበር ተነስቶ የጨዋታውን እንቅስቃሴ መቀየር የሚችል አንድም ተጫዋች አልነበሩም። ትላንትና ግን ያላገባ ተጫዋች ያው ቅጣት አለበት የተባለ እስኪመስል ድረስ ሜዳ ውስጥ ከነበሩት 11 ተጫዋቾች ሰባቱ ጎል አስቆጠሩ። Front three ላይ የነበሩት ኢታን ንዋኔሪ፣ ሚኬል ሜሪኖ፣ ሊያንድሮ ትሮሳርድ ሶስቱም ጎል አስቆጣሪ ናቸው። ማርቲን ኦዴጋርድ ሁለት ጎል አስቆጣሪ ነው። ጁሪያን ቲምበር ሌላኛው የአርሰናል እግር ኳስ ክለብ ጎል አስቆጣሪ ነው። በጨዋታ እንቅስቃሴ እንግዲህ ወደ ሜዳ ተቀይሮ ገብቶ ጎል ያስቆጠረው ደግሞ ሪካርዶ ካላፊዮሪ ነው። ሪካርዶ ካላፊዮሪ ማይልስ ሉዊስ ስኬሊን ተክቶ ነው ወደ ሜዳ የገባው። ሉዊስ ስኬሊ በ35ኛው ደቂቃ ነው ከሜዳ ለመውጣትም የተገደደውና ከዚህ ይህንንም ጉዳይ መለስበታለሁ። በእርግጥ ግን የአርሰናል እግር ኳስ ክለብ እንደ ቡድን የነበራቸው የማሸነፍ ፍላጎት፣ እንደ ቡድን የነበራቸው ተነሳሽነት ለፒኤስቪ አይንድሆቨን ጥሩ የማንቂያ ደወልን ሰጥቶታል። ቀጣይ የመልሱን ጨዋታ ደግሞ አርሰናል ቀለል አድርጎ እንዲጫወት፣ ተጫዋቾች ብዙ ሳይለፉ ብዙ ሳይደክሙ የጨዋታ እንቅስቃሴያቸውን እንዲያደርጉ የሚጋብዝ። ለምን አርሰናል የቀጣዩንስ ጨዋታ ለምን በሙሉ ኃይሉ ተጫውቶ በሙሉ ኃይሉ ለምንድን ነው በአሸናፊነት ይወጣል ብለን እንጠብቃለን? ለዚህ ጥያቄያችሁ ምናልባት ምላሽ ሆናችሁ ዘንድ አንድ መረጃ ላካፍላችሁ። አርሰናል ከፒኤስቪ የጨዋታ ማግስት ከ4 ቀናት ልዩነት በኋላ ከምዕራብ ለንደኑ ክለብ ቸልሲ ጋር ነው የሚጫወተው። ስለዚህ ከቸልሲ ጋር ፈታኝ የሚባል የጨዋታ መርሃ ግብር ይጠብቀዋል። አሁን ከማንቸስተር ዩናይትድ ጋር ወደ ኦልትራፎርድ ተጉዞ የጨዋታ መርሃ ግብሩን ያከናውናል። አርሰናል ከማንቸስተር ዩናይትድ ቦታ ኦልትራፎርድ ነው፣ መዘንጋት የለብንም። ማንቸስተር ዩናይትድ ደካማ ዓመትን እያሳለፈ ነው። ለዩናይትድ ግን ተዘጋጅተናል። እንደዚህ አይነት ድምጾች የተሰሙ ነው። ቀጣይ የጨዋታ መርሃ ግብር ላይ ማንቸስተር ዩናይትድን በደንብ አድርገን መረምረም እንችላለን የሚሉ ሀሳቦች ይሰነዘራሉ። Obviously አርሰናል ግን በወጥነት እንዲቀጥል ከተፈለገ አሁንም ቢሆን ክለቡ በዚህ የሚሸወድ ደጋፊ ያለ አይመስለኝም። ክረምት የዝውውር መስኮት ላይ ሚኬል አርቴታ ይሄ ቡድን በደንብ የሚደራጅለት ከሆነ፣ ይሄ ቡድን በደንብ የሚዋቀርለት ከሆነ አርሰናል በቻምፒዮንስ ሊጉ ታሪክ እንዲጽፍ፣ በእንግሊዝ ፕሪምየር ሊግ የናፈቀውን ዋንጫ መልሶ ወደ ቤቱ እንዲያመጣ፣ እነዚህ ነገሮችን እንዲያሳካ ከሚኬል አርቴታ በላይ ለአርሰናል እግር ኳስ ክለብ የሚቆረቆር፣ ለአርሰናል እግር ኳስ ክለብ የሚሰራ፣ የአርሰናል እግር ኳስ ክለብን ከፍ የሚያደርግ አሰልጣኝ አይገኝም። ምንም ጥያቄ የለውም። እኔ አመቱን በሙሉ ከአርቴታ ጎን ሆኜ ወግኜ መረጃዎቹ ወደ እናንተ ሳደርስ ነበር። ይህን ያልኩባቸው ምክንያቶች የራሴ ምክንያቶች ስላሉ ነው። የትኛውም ቡድን የየትኛውም ቡድን አሰልጣኝ፣ ለምሳሌ ጆሴ ፔፕ ጓርዲዮላ ውጤት ለምንድን ነው የጠፋው ተብሎ ሲጠየቅ ምንድን ነው ያለው? ሮድሪ የባላንዶር አሸናፊ ተጫዋችን አጥቻለሁ፣ አንድ ተጫዋች አጥቻለሁ ብሎ ነው ይፋ ያደረገው ጆሴ ፔፕ ጓርዲዮላ። አርሰናል ግን በቡድን ስብስብ ውስጥ ከ5 እስከ 6 ወሳኝ የሚባሉ የዋና ቡድን ተጫዋቾችን በጉዳት ያጣባቸው ጊዜያቶች አሉ። ለምሳሌ በአጥቂ ቦታ ላይ ጋብርኤል ማርቲኔሊ፣ ጋብርኤል የሱስ ወይም ደግሞ ካይ ሉካስ ሃቨርትዝ፣ የቀኝ መስመር የአርሰናል ትርታ ቡካዮ ሳካ፣ እነዚህን ተጫዋቾች አጥቷል። የትኛውም ቡድን በየትኛውም አሰልጣኝ እየተመራ ይህን ያክል ወሳኝ የሚባሉ ተጫዋቾቹን አጥቶ ውጤታማ ሊሆን አይችልም። ከማንቸስተር ሲቲ ጋር ሲፎካከር የነበረው ባለፈው ዓመት አርሰናል ጥሩ form ላይ የነበረው በስስ squad ኡም እንኳን ያሉ ተጫዋቾች በጤነኛነት ስለቀጠሉ ወይም ደግሞ ተጫዋቾች ጥሩ የሚባል እንቅስቃሴ ማሳየት ስለቻሉ። ትላንት እንግዲህ ከጨዋታው መጠናቀቅ በኋላ የፒኤስቪ አይንዶቨኑ የመሀል ሜዳ ተጫዋች ጆርዲ ሾተን አስተያየት ሰጥቶ ነበር። በአርሰናል የደረሰብን ሽንፈት ለእኛ ይሄ ትልቅ ቅሌት ነው አለ። ትልቅ ቅሌት ነው። ይሄ ሽንፈት እንደ ሽንፈት ብቻ የምንወስደው አይደለም፣ እንደ ውርደትም ጭምር ነው። ተጫዋቹ እንግዲህ አርሰናል ምንም ያህል ጠንካራ ቡድን ቢሆን በሜዳችን እንዴት ሰባት ጎል ሊያስቆጥርብን ቻለ? ይሄ ከአንድም 10፣ 20፣ 30፣ 40 ጊዜ ቢደገም ከአንድ ጊዜ በላይ ሊፈጠር የማይችል ነገር ነው። እኛ ደግሞ ትላንትና ቀናችን አልነበረም ይላል። የ7-1 ውጤቱ በፍጹም ተቀባይነት የለውም። አሁንም ተስፋ አንቆርጥም፣ እንሰራለን ይላል እንግዲህ የጆርዲ ሾተን አስተያየት ነው። ነገር ግን አርሰናል እንደ ቡድን ደግሞ እኛ ላይ ምህረት የለሽ እርምጃዎችን ወስደውብናል። በተጨማሪም ፒኤስቪ በአውሮፓ ታሪክ እንግዲህ ከ200 በላይ ጨዋታዎችን አድርጎ ከአምስት በላይ ጎል አልተቆጠረበትም እያልኳችሁ ነበር። አርሰናል ይህንን ሪከርድ ሲያሻሽል ይሄ ለእኛ እንደ ውርደትም ጭምር ነው ይላሉ የፒኤስቪ አይንድሆቨን ከፍተኛ አመራሮችም ጭምር። እንደዚሁም ደግሞ መልበሻ ክፍሉም ውስጥ የነበሩ አንዳንድ ጉዳዮች በእርግጥ በጭምጭምታ በ tabloid ደረጃ የሚታተሙ አንዳንድ መረጃዎችን እየተመለከትኩ ነበር። የአርሰናል እግር ኳስ ክለብ በቻምፒየንስ ሊጉ ያስመዘገበው ውጤት አንገትን ቀና አድርጎ እንዲጓዝ ደረትን የሚያስነፋ ነው። ምህረት የለሽ ቡድን። ቲዮ ዋልኮት ከጨዋታው በኋላ እንግዲህ አስተያየቱን ሰጥቶ ነበር። ምን አይነት መግለጫ፣ ምንም አይነት ቃላት፣ ምንም አይነት ጋጋታ አርሰናልን ከድሉ በኋላ መደርደር ማስቀመጥ አያስፈልገውም። አንድ ቃል ብቻ አስቀምጣለኋል። አርሰናሎች በዛሬው ጨዋታ እንቅስቃሴ ጨካኝ ነበሩ፣ ምሕረት የለሽ ነበሩ ጎል ላይ ሲቀርቡ አለ። ትክክለኛም አስተያየት ይመስላል የቲዮ ዋልኮት አስተያየት። እንደ ቡድን አርሰናል በእንደዚህ አይነት የጨዋታ አቀራረብ በፕሪሚየር ሊጉ መፎካከር መቻል አለባቸው ይላል የቲዮ ዋልኮት ሀሳብ ነው። ፔርስ ሞርጋን ደግሞ ዴክላን ራይስን ያሞካሸዋል። ትላንትና በእርግጥም ዴክላን ራይስን አለማሞካሸት ንፉግነት ነው። እኔ ግን ተጫዋቾችን እየለዩ ማሞካሸት ወይም ደግሞ ማመስገንም አልፈልግም። በጨዋታ እንቅስቃሴ ላይ ዴክላን ራይስ ጥሩ ባልነበረባቸው ጨዋታዎች ስሙ ሲብጠለጠል ነበር። ስሙ ሲብጠለጠል አይ እንግሊዛውያን ተጫዋቾች በቃ እነዚህ እኮ የጸደይ ወር ይመስል አንዴ ብቅ ብለው እልም የሚሉ የአደይ አበባ በሏቸው በዓመት አንዴ የሚያንጸባርቁ ወይም ደግሞ የሚፈኩ ናቸው እያሉ የሀገራችን ሚዲያ ላይ ያሉ አካላቶች፣ ከዛም አለፍ ሲል ደግሞ social media ውንም የተቆጣጠሩት ሰዎች ሀሳቦቻቸውን ሲያጋሩ ሲሰጡ እየተመለከተ ነው። ዴክላን ራይስ ትላንትና ያሳየው performance እጅን ባፍ የሚያስጭን ነበር። አስደናቂ እንቅስቃሴን አሳይቷል። እንግዲህ ፔርስ ሞርጋንም ከጨዋታው መጠናቀቅ በኋላ "What a player" አለ። "What a performance, magnificent" ሲል እንግዲህ ዴክላን ራይስን ያወድሰዋል። ያው እንደሚታወቀው ፒርስ ሞርጋን የአርሰናል እግር ኳስ ክለብ ቀንደኛ ደጋፊ ከሆኑት መካከል አንደኛው ነበር። እንደውም ክርስቲያኖ ሮናልዶን ለምንድን ነው ለአርሰናል ያልፈረምከው ብሎ በስሙ የአርሰናል ማሊያ አሰርቶ እንደሰጠው ታውቃላችሁ። የፔርስ ሞርጋን ጉዳይ ሲነሳ በትናንትናው የጨዋታ እንቅስቃሴ ሌላው እንደ positive side ደግሞ መመልከት ካለብን የማርቲን ኦዴጋርድ ወደ ጎል አስቆጣሪነት መመለስ ነው። ማርቲን ኦዴጋርድ ይህ ዓመት አለ በግሌ እኮ ጥሩ ዓመት እያሳለፍኩ አይደለም፣ እንደ ግል ከተመለከታችሁኝ በጣም መጥፎ ዓመትን እያሳለፍኩ ነው ይላል። ነገር ግን በጨዋታው ላይ ጎሎችን በማስቆጠር ደስተኛ ነኝ። ግን ማርቲን ኦዴጋርድ በጣም መጥፎ ዓመትን እያሳለፈ ነው ይባላል አይደለ? አምስት ጎሎችን አስቆጥሮ ስድስት ለጎል የሆኑ ኳሶችን አመቻችቶ ማቀበል ችሏል። በእርግጥ ይሄ ቁጥር ከማርቲን ኦዴጋርድ አንጻር ስትመለከቱት፣ እስከዛሬ ሲያስመዘግባቸው ከነበሩት ቁጥሮች አንጻር ስትመለከቱት ትንሽ ነው። ከሪያል ማድሪድ 2021 ላይ በ35 ሚሊዮን ከፈረመ በኋላ በአርሰናል ቤት ባሳለፋቸው የውድድር ዓመታት ጥሩ የሚባል season ኦችን አሳልፏል። ባለፈው የውድድር ዓመት ተጫዋቹ ጥሩ ዓመትን አሳልፏል ብለን ባነሳንበት ዓመት 11 ጎሎችን አስቆጥሮ 11 ለግብ የሆኑ ኳሶችን አመቻችቶ አቀብሏል። ሁለት digit ላይ ደርሷል። Obviously ምንም ጥያቄ የለውም። እንደዚህ በአጠቃላይ በአርሰናል መለያ ያደረጋቸው። በፕሪሚየር ሊጉ ግን ስምንት ጎሎችን አስቆጥሮ 10 ለጎል የሆኑ ኳሶችን ነው ያመቻቸው። በቻምፒየንስ ሊጉ ባለፈው ውድድር ዓመት በ9 ጨዋታ ሁለት ጎሎችን አስቆጥሮ አንድ assist አድርጓል። ዘንድሮ በስድስት ጨዋታ ሶስት ጎሎችን አስቆጥሮ አንድ assist አድርጓል። ከባለፈው ውድድር የጨዋታ መርሃ ግብር አንጻር ስትመለከቱት በአውሮፓ ቻምፒየንስ ሊግ የሶስት ጨዋታ ልዩነት እያለው በአጠቃላይ በዚህ የውድድር ዓመት እንግዲህ ሶስት የጎል አስተዋጽኦችን አድርጓል። ከባለፈው ዓመት አራት በአንድ ዝቅ የሚል ማለት ነው። Already ጨዋታዎች ስለሚቀሩት ይህን ቁጥር ያስተካክለዋል ተብሎ ይጠበቃል። ማርቲን ኦዴጋርድ በዚህ የውድድር ዓመት በፕሪሚየር ሊጉ በ19 ጨዋታ ሁለት ጎሎችን አስቆጥሮ ሶስት assist አድርጓል። ባለፈው ውድድር ዓመት በ35 ጨዋታ ስምንት አስቆጥሮ 10 ለጎል የሆኑ ኳሶችን አመቻችቶ አቀብሏል። እውነት ነው፣ ማርቲን ኦዴጋርድ በዚህ የውድድር ዓመት ላይ ከምንጠብቀው performance ኡ አንጻር ቀዝቀዝ ያለ ዓመትን እያሳለፈ ነው። በአርሰናል ቤት ካሳለፋቸው ያለፉት አምስት የውድድር ዓመታት አንጻር ተጫዋቹ በጉዳትም በተያያዥ ጉዳዮችም ዘንድሮ ትንሽ tempo ቀዝቀዝ ያለ ይመስላል። በትናንትናው የጨዋታ እንቅስቃሴ ግን ማርቲን ኦዴጋርድ ነበር ወይ? ምህረት የለሽ ተጫዋች ነበር። ፍጹማዊነትን የተላበሰ ቡድን ነበር የአርሰናል ቡድን። ግን ደግሞ እንደዚህ አይነት ቡድኖች አሁን ለምሳሌ ቀጣይ ከማንቸስተር ዩናይትድ ጋር በሚያደርጉት ጨዋታ አርሰናል በእንደዚህ አይነት የጨዋታ እንቅስቃሴ ይቀጥላሉ ወይ? የጎል አስቆጣሪነት ችግራቸው ምናልባት ቀጣይስ ላለመፈጠሩ ምን ዋስትና አለ? ይህን ጉዳይ ሚኬል አርቴታን የሚመለከት ጉዳይ ብቻ አይደለም፣ ይመለከተዋል። ግን ሚኬል አርቴታን ብቻ የሚመለከት ጉዳይ አይደለም ነው ያልኩት ውድ አድማጮች። ስለዚህ በቀጣይ አርሰናል እንደ ቡድን ክለቡ መጠናከር መቻል አለበት።
ይሄ ቡድን ላይ ልብ ብላችሁ ከተመለከታችሁ አንድ fox in the box እያልን የምንጠራው፣ በተለይ ሳጥን ውስጥ ጭራቅ የሆነ አጥቂ እዚህ የቡድን ስብስብ ውስጥ ቢኖር፣ አሌክሳንደር አይዛክ፣ ሌላው ይቀር ቤንጃሚን ሼሽኮ እዚህ አጥቂ መስመር ላይ ቢኖር ኖሮ የአርሰናል እግር ኳስ ክለብ በየጨዋታው ልዩነት መፍጠርን አይችልም። መሸነፍ የማይገባውን ጨዋታ አሸንፎ አይወጣም ነበር። So ከዚህ አንጻር እንግዲህ የሚኬል አርቴታ ችግሮች ብቻ አሉ። ማርቲን ኦዴጋርድ እንግዲህ ሀሳቡን ሲሰጥ ፊታችን ላይ ላሉ ጨዋታዎች እንደዚህ አይነት ወጥ ብቃትን ማሳየት መቻል አለብን ይመስለኛል። በዚህ የጨዋታ እንቅስቃሴ ከጀመርንባት 1 ደቂቃ 0.1 ብላ ሰከንድ መቁጠር ከጀመረችበት ጊዜ ጀምሮ የጨዋታው መጠናቀቂያን ዳኛው እስካበሰረበት ድረስ እረፍት የለሽ የማጥቃት እንቅስቃሴን ተግባራዊ አድርገናል። ነገር ግን አሁንም ቢሆን ጎሎችን ማስተናገድም የለብንም። ጎሎችን ግን አብዝተን ማስቆጠር መቻል አለብን። እኛ እኮ አርሰናል ነን ይላል ማርቲን ኦዴጋርድ። ፊታችን ላይ ያሉ ጨዋታዎች እንደዚህ አይነት ብቃት ይጠይቃሉ። ይህንን አስተያየት የሚሰጠው እንግዲህ በተለይ ከአርሰናልና ከማንቸስተር ዩናይትድ የጨዋታ እንቅስቃሴ ጋር በተገናኘም ይመስላል። ማንቸስተር ዩናይትድ በውድድር ዓመቱ ላይ አንድሬ ኦናና ስሙንና ፎጣ የማይዝ ግብ ጠባቂ ሆኗል። ነገር ግን የአርሰናል እግር ኳስ ክለብ ደግሞ የአጥቂ መስመሩን ገልብጦ ነው የሚገባው። ምንም ጥያቄ የለውም። ትላንትና ሰባት ጎሎች ስለተቆጠሩ ብቻ የአርሰናል የአጥቂ መስመር በጣም ጥሩ ነው የሚለኝ ሰው የለም። ስለዚህ አሁንም ቢሆን ችግሮቻችን ላይ አበክረን መስራት፣ ጠንካራ ጎኖቻችን ላይ ማስቀጠል መቻል አለብን የሚል ሀሳቡን ሰጥቷል። አርቴታ ከቻምፒየንስ ሊጉ ጨዋታ በኋላ እንግዲህ በነበረው በተለይ ዋይን ሮኒ ጋር እሁድ እንገናኝ ብሎታል። ዕለተ እሁድ ደግሞ ማንቸስተር ዩናይትድ ከአርሰናል ነው የጨዋታ እንቅስቃሴ። ገና ከወዲሁ እንግዲህ የቃላት ጦርነቶች ተጀምረዋል። ደክላን ራይስ ሳካ እዚህ ባይኖርም እንኳን አለ፣ ቡካዮ ሳካ እዚህ ባይኖርም ቢናፍቀንም እንኳን ኤታን ንዋኔሪ በእርግጠኝነት የሳካን ቦታ ሸፍኖ መጫወት የሚችል ተጫዋች ነው አለ። ትላንትና ኢታን ንዋኔሪ አስደናቂው አስደናቂው እንግሊዛዊ ወጣት ተጫዋች፣ ውድ አድማጮች፣ የአርሰናል እግር ኳስ ክለብ አካዳሚውም ለምለም እንደሆነ ያሳየ ነው። በዚህ የውድድር ዓመት ስምንት ጎሎችን አስቆጥሯል። የተጫዋች በቻምፒየንስ ሊጉም ጎል እያስቆጠረ ነው። በፕሪሚየር ሊጉም ጎል እያስቆጠረ ነው። አርሰናል በተቸገረባቸው የጨዋታ እንቅስቃሴ ያውም ደግሞ ተጫዋቹ ያለ ተፈጥሯዊ ቦታው ከቀኝ መስመር አጥቂ እየተነሳ ኳስና መረብን ለማገናኘት more favorite የሆነ ተጫዋች ነው። ቡካዮ ሳካ ሲመለስ ደግሞ የዚህ ተጫዋች ዕጣ ፋንታ ምን ይሆናል? እኔ ከወዲሁ የሚያሳስበኝ ጉዳይ ይሄ ነው። እውነት ለመናገር ኢታን ንዋኔሪ ተጠባባቂ ወንበር ላይ ቁጭ ብሎ ለደቂቃ መግደያ 88 85ኛው ደቂቃ ላይ እየገባ እንዲጫወት የምጠብቀው አይነት ተጫዋች አይደለም። ከዚህ በኋላ ሚኬል አርቴታ ለዚህ ተጫዋች የተለየ ቦታ ሊፈጥርለት ይገባል። መቀመጥ ካለባቸው መቀመጥ ያለባቸው ተጫዋቾች ሊቀመጡ ይገባል። በትክክል የኢታን ንዋኔሪ እንቅስቃሴ የአርሰናል ደጋፊዎች ከሳምንት ሳምንት ሊመለከቱት የሚገባ ተጫዋች እንጂ ኤፍኤ ካፕ፣ ካራባኦ ካፕ ወይም ደግሞ ሌሎች የደቂቃ መግደያ ጨዋታዎች ላይ ብቻ ይህንን ታዳጊ ተጫዋች መመልከት የሚፈልግ አንድም የአርሰናል ደጋፊ አይኖርም። Obviously ከቡካዮ ሳካ ጋር እያወዳደርኩት አይደለም። ቡካዮ ሳካ በብዙ ርቀት በጣም በፕሪሚየር ሊጉ ከሚገኙ ተጫዋቾች የተሻለውም ተጫዋች ነው እንላለን አይደል? ኢታን ንዋኔሪ ግን እንደ አንድ የ17 ዓመት ታዳጊ ተጫዋች ጫናዎችን የሚቋቋምበት መንገድ፣ ልዩነቶችን የሚፈጥርበት መንገድ፣ ጎሎችን የሚያስቆጥርበት ሂደት፣ እነዚህ ጉዳዮችን ስትመለከቱት ተጫዋቹ አንዳንዴ የሚወጣ እንጀራ ከምጣዱ ያስታውቃል እንደሚባለው ሁሉ የኢታን ንዋኔሪ እንቅስቃሴ ደግሞ ከጊዜ ወደ ጊዜ እጅግ አመርቂ እየሆነ መጥቷል። ኢታን ንዋኔሪ ትናንትና እንግዲህ ሁለተኛዋን ጎል አስቆጥሮ ቡድኑ እንዲነቃቃ ያደረገ ተጫዋች እንደሆነ ይታወቃል። ጁሪያን ቲምበር በ18፣ ኢታን ንዋኔሪ በጨዋታ እንቅስቃሴ በ21ኛው ደቂቃ፣ ሚኬል ሜሪኖ በ31። እነዚህ የጎል እንቅስቃሴዎች እንግዲህ በመጀመሪያ 45 የተቆጠሩ ናቸው። ታዲያ ኢታን ንዋኔሪ በጨዋታ እንቅስቃሴ በኦሌክሳንደር ዚንቼንኮ ተቀይሮ ሲወጣ እንግዲህ ብዙሃኖች ሜዳ ውስጥ ቢቆይ የሚል ሀሳብ ነው የሰጠዋል። No፣ ሜዳ ውስጥ መቆየቱ አይደለም ችግሩ። ለቀጣይ የጨዋታ መርሃ ግብር የልጅ መጠበቅ መቻል አለበት። በአርሰናል እግር ኳስ ክለብ የቡድን ስብስብ ውስጥ ጉዳቶች በርክተዋል። ስለዚህ ተጫዋቾች በደንብ የሜዳ ላይ ቆይታዎችን የሚያደርጉበት እንደዚሁም ደግሞ የተሻለ የሚባል ቡድናዊ መዋቅርን የሚገነባበት ሁኔታ ሊፈጠር ይገባል። ሚኬል አርቴታ የሚወስናቸው ውሳኔ፣ ሚኬል አርቴታ የሚያደርጋቸው ቅያሬዎች ፍሬያማ ሆነውለታል። ስለዚህ በዚሁ ሊቀጥልበት ይገባል። ቡድናዊ መዋቅሩ ሊስተካከል፣ ሊታደስ ይገባል እና ዴክላን ራይስ እንግዲህ ቡካዮ ሳካ ባይኖርም እንኳን ኢታን ንዋኔሪ ያንን አድርጎታል የሚል ሀሳብን የሰጠበት ጉዳይ አለ። ሚኬል አርቴታ እንግዲህ ከጨዋታው መጠናቀቅ በኋላ አንድ አስተያየትን ሰጠ። እጅግ በጣም ደስተኛ ነኝ፣ በተጫዋቼ በጣም ኮራው፣ ደረቴንም ነፍቻለሁ። በጨዋታው ላይ እንዲደሰት ያደረጉኝ ተጫዋቾች ናቸው፣ ምስጋና ይገባቸዋል። ሜዳ ላይ ያደረጉት ነገር የማይታመን ተጋድሎ፣ የማይታመን እንቅስቃሴ፣ የማይታመን እስከ መጨረሻዋ ደቂቃ ተጋድለው ወጥተዋል።
አለ። በተቃራኒው የፒኤስቪ አይንድሆቨን አሰልጣኝ ፒተር ቦዝ ደግሞ ከአሰቃቂው ቅስም ሰባሪ ሽንፈት በኋላ ከጨዋታው ጅማሬ በፊት እኮ አርሰናል አራት ተጫዋቾች ባይኖሩም በጣም ጥሩ ቡድን እንደሚሆን ተሰምቶን ነበረ። ነገር ግን ይህንን ያክል ጎሎች ያስቆጥራሉ ወይም ደግሞ በጨዋታው እንደዚህ በዜሮ ያባዙናል ብዬ ግን በፍጹም አልጠበኩም አለ። አርሰናል በወርሃ ታህሳስ 2012 ኒውካስትል ዩናይትድን 7-3 ካሸነፈ በኋላ በአንድ ጨዋታ ሰባት ጎሎችን እንግዲህ የፒተር ቦዝ ቡድን ላይ ማዝነብ ችሏል። ለመጀመሪያ ጊዜ ከሜዳ ውጭ ይህንን ያደረገው በጥቅምት ወር 2012 ሬዲንግን 7-5 ባሸነፈበት ጨዋታ ነበር። አሁን የአርሰናል ቡድን አስፈሪነቱ ከፍ ብሏል። ቡድናዊ መዋቅሩ እጅግ በጣም ተስተካክሏል። ለዚህ ማሳያው ሚኬል አርቴታ አስደሳች ምሽት ነበር፣ በራስ መተማመናችንን መልሰን እንድናገኝ ይረዳናል እንደዚህ አይነት የጨዋታ ምሽቶች ብሏል። ጁሪያን ቲምበር የመክፈቻዋን ጎል ያስቆጠረው እንግዲህ ይህ ኔዘርላንዳዊ ተከላካይ ጨዋታው ገና አላለቀም፣ በሜዳችን ደግሞ ይምጡ፣ ደህና አድርገን ልንሰጣቸው እንፈልጋለን ይላል። በሜዳችን የጨዋታ እንቅስቃሴውን በበላይነት ማጠናቀቅ መቻል አለብን የሚል ሀሳብንም ሰጥቷል። ቴሪ ሄነሪ ከሲቢኤስ ስፖርት ጋር በነበረው ቆይታ በቻምፒየንስ ሊጉ ድል ካደረገ በኋላ እንግዲህ ወደፊት ለመገስገስ አሁን ላይ በአርሰናል እግር ኳስ ክለብ እምነት እንዳሳድር አድርጎኛል። የቻምፒየንስ ሊግ ጨዋታ ቀጣይ ማንም መጣ ማንም ሄደ፣ ሪያል ማድሪድም ሆነ አትሌቲኮ ማድሪድ በቀጣይ ዙር እነዚህን ክለቦች ሲያገኝም እንኳን አርሰናል በእርግጥም የሚፈራ የሚቸገር ቡድን እንደማይሆን በደንብ አሳይቶኛል። ጨዋታውን የፒኤስቪውን ጨዋታ ቀለል አድርገው ነው ያሸነፉት። ይህንን ጨዋታ ቀለል አድርገው ካሸነፉ ደግሞ በጣም በሚያስገርም መልኩ የአርሰናል እግር ኳስ ክለብ ላይ እምነት መልሰን እንድናሳድር አድርጎናል ይላል። ቲዎ ዋልኮት ደግሞ ቀደም ሲል ካነሳሁላችሁ ሀሳብ በተጨማሪ ከጨዋታው አስቀድሞ ኢታን ንዋኔሪ እኮ ጎል ያስቆጥራል ብዬ ተወራርጄ ነበራል በአውሮፓ ቻምፒየንስ ሊግ ምሽት። እሱ ጎል በማስቆጠሩ እጅግ በጣም ደስተኛ ነኝ። ምክንያቱም ይሄ ልጅ እድገቱ በጣም አስገራሚ ነው፣ የሚያደርጋቸው እንቅስቃሴ እጅን ባፍ የሚያስጭኑ ናቸው ይላል። ዴክላን ራይስ 105 ሚሊዮን ፓውንድ። ሁሉም ትኩረቱ በሚቀጥለው የማንቸስተር ዩናይትድ ጨዋታ ላይ መሆን አለበት። የአውሮፓ ቻምፒየንስ ሊግ ጨዋታውም ገና አላለቀም። ውጤቱ ማስመዝገባችን okay ሰየው ደስ ያስብላል። ነገር ግን ቀጣይ የሚደረጉ የጨዋታ መርሃ ግብሮችንም በአንክሮ ልንመለከታቸው ይገባል ይላል ዴክላን ራይስ። የትናንትናው የጨዋታ እንቅስቃሴ እንግዲህ ከሞላ ጎደል እንደዚህ አይነት ይዘቶች ነበሩት። ውድ አድማጮች፣ በጣም ብዙ፣ እኔ ምናልባት ያለፉትን 20 ደቂቃዎች በዚህ ጉዳይ ላይ ከእናንተ ጋር ቆይታ አደረግኩኝ። ለ2 ሰዓታት ያክል ቆይታ ባደርግ በዚህ ጉዳይ ላይ መረጃዎች የሚጠናቀቁ አይደሉም፣ ወይም ደግሞ ሀሳቦችም የሚያልቁ አይደለም። ጅረት በሉት የትላንትናው የአርሰናል እግር ኳስ ክለብ እንቅስቃሴ በጣም አስደናቂ ጥሩ documentary ሊወጣው የሚችል አይነት የቡድን መዋቅር ነው። እስኪ ወደ ሌሎች ጉዳዮቻችን ልውሰዳችሁ። ሚረር አንድ ዘገባን ይዞ ወጥቷል። እንግዲህ ከአርሰናል ለአዳም ዋርተንን ወደ ቡድን ስብስቡ ለመቀላቀል፣ ይሄ ደቡባዊ ለንደን ክሪስታል ፓላስ ላይ የሚገኝ ተጫዋች ነው። ይህንን ተጫዋች ወደ ቡድን ስብስቡ ለመቀላቀል የአርሰናል እግር ኳስ ክለብ ጥያቄ እንደማያቀርብ ተረጋግጧል ይላል የሚረር ዘገባ። ፓላስ ለአዳም ዋርተን የዝውውር ጥያቄ የጠየቁት ገንዘብና ሚኬል አርቴታ የክረምት የዝውውር መስኮት ቅድሚያ የሚሰጣቸው ፊርማዎች ከአዳም ዋርተን እንቅስቃሴ ጋር የሚጣመሩ አይደሉም። ማርቲን ዙቢሜንዲና የአጥቂ መስመር ተሰላፊ ተጫዋችን የአርሰናል እግር ኳስ ክለብ ተቀዳሚ ኢላማዎች ናቸው የሚል ሀሳብን ተመለከተ። ሌላው ከዚሁ ከአርሰናል ጋር በተገናኘ እንግዲህ ከቪክተር ዮኬሬሽ የዝውውር እንቅስቃሴ ሚኬል አርቴታ ራሱን ገሸሽ አድርጓል። እንደ ምክንያትነት የተነሳው እንግዲህ ቪክተር ዮኬሬሽ ከቀድሞ አሰልጣኙ ጋራ በድጋሚ ለመስራት አስቧል። በሰሞን ቀን የወጡ መረጃዎች ዮኬሬሽ የማንቸስተር ዩናይትድን ጥያቄ ውድቅ እንዳደረገና በቻምፒየንስ ሊጉ መጫወት እንደሚፈልግም ተነግሮ ነበር። ነገር ግን አሁንም ቢሆን ተጫዋቹ ወደ ማንቸስተር ዩናይትድ የማምራት ፍላጎት አለው የሚሉ መረጃዎችም እንደነ ፉትቦል ትራንስፈር የተለያዩ tabloid ኦች ይዘውት ወጡ እንጂ የተረጋገጠ ጉዳይ አይደለም። ማንቸስተር ዩናይትድ ቪክተር ኦስሜንን ለማስፈረም ስራዎችን እየሰራ ነው። ኦስሜንን ወይም ደግሞ ዮኬሬሽን ዩናይትድ የሚያገኝ ከሆነ አርሰናልም በተመሳሳይ ከሁለት አንዳቸውን ተጫዋች ማግኘት ይችላል። ነገር ግን ሚኬል አማርቲያን አርቴታ በዚህ ተጫዋች ላይ እንግዲህ ጥያቄ እንዳድርበት ካደረጉት ጉዳዮች መካከል አንደኛው ለተጫዋቹ ውል ማፍረሻ የተጠየቀው 75 ሚሊዮን ፓውንድ ምቾት አልሰጠውም። ስለዚህ ቀጣይ አይኑን ወደ ሰርቢያዊው የጁቬንቱስ አጥቂ ዱሳን ቭላሆቪች እና ወደ አርቢ ላይፕዚግ አጥቂ ቤንጃሚን ሼሽኮ አማትሯል የሚሉ ሀሳቦች የተነሱ ነው የሚገኙ። ቤንጃሚን ሼሽኮ በአርቢ ላይፕዚግ ቤት ምናልባት በቻምፒየንስ ሊጉ የማይሳተፉ ከሆነ ክለቡን የመልቀቁ ጉዳይ የሚቀር አይደለም። በአውሮፓ ቻምፒየንስ ሊግ ተሳታፊ የማይሆኑ ከሆነ ላይፕዚግ፣ አሁን እንደሚታወቀው በጀርመን ቡንደስሊጋ እየተደረጉ በሚገኙ የጨዋታ እንቅስቃሴዎች አርቢ ላይፕዚግ ስድስተኛ ደረጃ ላይ ተቀምጧል። ከአውሮፓ ቻምፒየንስ ሊግ ቦታ አራተኛ ካለው ማይንዝ 05 የ3 ነጥብ ልዩነት ነው ያለው። በእርግጥ የተለያዩ የማጣሪያ ውድድሮችም አሉ። ወደ ቻምፒየንስ ሊጉ ለማለፍም በእርግጥ ወደ ኤሮፓ ሊጉም ወደ ቻምፒየንስ ሊጉም ለማለፍ የማጣሪያ ውድድሮች ይጠብቋቸዋል። ግን የቤንጃሚን ሴስኮ ጉዳይ ከዚህ ጋር ይገናኛል። ሌላው የዱሳን ቭላሆቪች ጉዳይ ግን ዱሳን ቭላሆቪች በክረምት ክለቡ ለቆ እንዲወጣ የጁቬንቱስ እግር ኳስ ክለብ የበላይ አመራሮች ይፈልጋሉ። እንደ ምክንያትነት የተነሳው ደግሞ በጁቬንቱስ የቡድን ስብስብ ውስጥ የሚገኙ ሌሎች ተጫዋቾች አሉ። ሌሎች በማጥቃት ዞኑ ላይ የሚሳተፉ ተጫዋቾች ጥሩ የሚባል እንቅስቃሴን እያሳዩ የሚገኙ፣ ለምሳሌ በዚህ የውድድር ዓመት ላይ ወደ ቡድን ስብስባቸው የቀላቀሉት ከፓሪሰን ጀርመን የቡድን ስብስብ የተቀላቀለው ራንዳል ኮሎ ሙአኒ፣ ይህ አጥቂ በቡድኑ እያሳየ በሚገኘው እንቅስቃሴ ደስተኛ ናቸው። ኒኮላስ ጎንዛሌዝ የተሰኘ አጥቂ አላቸው። ያልዲዝ፣ ቲሙሃ እንደዚሁም ደግሞ ኮንሴካኦ እነ ዲያጎ የመሳሰሉ አጥቂዎችን በቡድን ስብስባቸው ውስጥ አሉ። እነ ኪፍረን ቱራም ጥሩ የሚባል እንቅስቃሴን ባሳዩበት ከፍተኛ ጎል አስቆጣሪያቸውን እንግዲህ አሳልፈው ለአርሰናል ለመስጠትም ፍላጎት አላቸው የሚሉ መረጃዎችም እንደዚሁ እየተመለከትኩ እገኛለሁ። ለማንኛውም ውድ አድማጮች፣ የዕለተ ረቡዕ እንግዲህ አርሰናላዊ ጉዳዮቻችንን እስኪ ባደመጣችኋቸው መልኩ እንዲህ ባለ መልኩ እናጠናቃቸው። ለኢትዮ አርሰናል የአዲስ የዩቲዩብ ቻናል እንግዲህ ከሆናችሁ subscribe ማድረጋችሁ እንዳትዘነጉ፣ ነባሮቹን ቪዲዮ like እና share እያደረጋችሁ አብራችሁ እንድትሆኑ በአክብሮትም የምንጋብዝ ነው የሚሆነው። እስኪ ለቻናላችን እንግዲህ ለብዙሃን ዘንድ ተደራሽ እንዲሆን ብዙ መድፈኞች እንድናፈራ share share ይደረግ። ለዛሬ የነበረን መሰናዷችን እንዲህ ባለ መልኩ እናጠናቅ። ቀጣይ አርሰናላዊ በሚሸቱ ሌሎች ጉዳዮች ተመልሰን ከእናንተ ውድ አድማጮች ጋር ቆንጆ ቆይታዎችን እናደርጋለን። ለአብሮነት ቆይታችሁ ክብረት ይስጥልን መልእክታችን ነው። መልካም ጊዜ።